እንግዲህ የነ ሀይሚ ጦርነት አሁን የቀጠለ ነው፣ የቀዘቀዘ ነገር የለም ማለት ነው። የዛሬው ደግሞ በጣም የከፋ ነው። ሀይሚ መታ ይቅርታ ሊለው አይደለም የመጣሁት፣ የመጣበት ሊመለስ ነው የፈለኩት ብላለች። ሀይሚን የተረዳ ሰው አለ ብዬ አልልም። ሀይሚ ሁሉም ሰው በቃ መጥቶ ነበር አልተቀበልሽው ነው ወይ የሚለው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? አማን ናቸዋ? ሰላማችሁ ይብዛልኝ። ሰላም ለእናንተ የተመኘው ኢንሻአላ። አሁን የመጣሁበት የሀይሚና የብሩኬ ጉዳይ ይዤ መጣው ማለት ነው። ኢንሻአላ ይታረቃሉ፣ ሰላም ይወርዳል ብለን ተስፋ እናረጋለን ማለት ነው። ብዙ ጊዜ በጥሩ ሰዎች ላይ የሆነ ክስተት ይከሰታል ያለ ነው። ግን ሶብር አድርጎ አንድ ሰው ነገር ከመጣበት ሶብር አድርጎ ሲያልፍ አሪፍ ነው ብዬ ነው የሚያምነው ማለት ነው። ኢንሻአላ በጣም ሀይሚ ተናዳጅ ናት በፊትም ማለት ነው። አሁንም ደግሞ over ጨምራለች ማለት ነው። እሳ የምትለው ሰው የተረዳት አይደለም። ብሩኬን ወላ አትፈልገውም፣ ያንን ነው የምታፈቅር የሚሉም ሰዎች አሉ። አይደለም ሰው ይጠፋል ብላ ነው ወይም ብሩኬ ያጠፋዋል ወይም ብሩኬን ያጠፋል። እንደዚህ ነው አስባ ነው እንጂ ለሌላ ነገር አይደለም። አሁንም ሄድልኝ ነው። በጣም የተጣሉ ነው ማለት ነው። ነገሩን ቀዝቀዛ አድርጉት። ብሩኬ እውነት ለመናገር ጥሩ ሄዶ ነበር ማለት ነው። እሱ ደግሞ ሆዱ ቻል አላደረገውም። ቻል ቢያደርግለት ሆዱን ጨከን ቢያደርግ ትንሽ ጊዜ ቁጭ ባለ ጥሩ ነበር ማለት ነው። ተመልሶ መጣ። እንግዲህ መምጣት ውስጥ ደግሞ በጣም ከልክ በላይ ሆነ ማለት ነው። እንግዲህ ጋሼም የሀይሚ አባት ለልጁ ልጁ ጋር መሰለኝ ያሉት መሰለኝ የሆነ record ሰምቻለሁ። የሆነ ቦታ ሲዘዋወር መቼም እናዞራለን እናዘዋውራለን። ስለዚህ ምንድነው የተፈጠረው? ሰጥቼዋለሁ ለልጁ የሚሉም ነገር ጋሼ የሀይሚ አባት ለልጁ ሰጥቼዋለሁ፣ እጅ ለእጅ ተያይዘናል የሚሉ ነገር ሰምቻለሁ ማለት ነው። ግን አሁን ለማን ነው የሚያስፈራ? ለብሩኬ ያስፈራል ማለት ነው ይሄ ነገር። ለምን ብሩኬ ያወቀው ነገር የለም፣ ልጁን አያውቀውም ማለት ነው። የሚያውቀው ደግሞ ብሩኬን ደግሞ ያው ከሀይሚ ጋር ቪዲዮ ሲሰሩ በደንብ ያውቀዋል ማለት ነው። የብሩኬም ደግሞ ቤተሰቦችና ወንድሞቹ ጓደኞቹ ደግሞ በቃ ለጦርነት ተነስተዋል ማለት ነው። አዎ ተነስቷል ሁሉም። ሀሰንም ደግሞ ስፖርት ሰርቶ ትላንት ስፖርት ሲሰራ በቃ እጋፈጣለሁ፣ እሞታለሁ፣ እደፋለሁ፣ እደፋዋለሁ ሁሉ ተነስቶበታል ማለት ነው። ልጁን ማንም አውቀዋለሁ የሚል ሰው አለ። ስለዚህ እኔ ግን አንድ ቀን ሀይሚን አፈቅራታለሁ የሚል ልጅ አይቻለሁ፣ በቪዲዮ ማለት ነው። በደንብ አይቼዋለሁ። ኦሆ ይሄ ደግሞ ከየት መጣ ብዬ ብሩኬ በሄደበት ሰዓት ነው እንደዛ ሲል አይቼዋለሁ ማለት ነው። እውነት ለመናገር እንደውም ቪዲዮ እሰራለሁ ብዬ በቃ አልተመቸኝም ማለት ነው። ስለዚህ አሁን ብዙ ሰዎች ሊያውቁትም ይችላሉ። እኔ ብዙ ሰዎች ላያውቁትም ይችላሉ። ብሩኬም እንደማያውቀው ነው። ስለዚህ ብሩኬ ራስን ጠብቅ። ብሩክ ራስን ቢጠብቅ አሪፍ ነው። ሀይሚ ደግሞ ተረጋግተ ከብሩኬ ጋር ብትሆን ባይነኝ። ዛሬም ይሁን ነገ እንደዛ እየተመረጠ ይሆናል ማለት ነው። አዎ ስህተት ያለ ነው። ስህተት ይመጣል ያልፋል ማለት ነው። አሁን ወዶም አፍቅሮም ግዳጅ የለም። እንደዚህ አይነት ነገር ሰምቼ አላቅም። ግድ ነው እንዴ ሀይሚ አላፈቀረች ምን ታመጣለህ ማለት ነው። የግድ አጠፋዋለሁ፣ ስልኩን አንሺው መጥቼ እንደዚህ አደርገዋለሁ፣ በቃ እንደዚህ ነው የሚያደርግልሽ ብሩኬን ምናምን ብዙ ነገር ብለዋል ማለት ነው። አዎ ስለዚህ ይሄ ማለት አይጠበቅበትም በልጁ ማለት ነው። አርፎ ቢቀመጥ ነው የተሻለ የሚሆነው።
ግን ልጁ እንዴት ሰውን ያጠቃል? ስለሚያውቃቸው፣ ብሩኬንም ስለሚያውቀው፣ ሀሰንንም የሰን ወዳጆች ሁሉ ስለሚያውቅ የሆነ ችግር አደርሳል። አሁን መንግስት የለም፣ ህግ የለም፣ ማንም አይጠይቀውም ማለት ነው። ይሄ ልጅ እሊሁን ከወጣ ማለት ነው። እንደዛ ብላ ነው ሀይሚ አጠፋለው ወይም ያጠፋል ወይም ይጠፋል ብላ ነው እንደዚህ የምትለው ማለት ነው። ዛሬ ላይ ይቅርታ አይደለም የመጣሁት፣ በቃ ይሄድልኝ ይሄድልኝ ብላ ነው የመጣችው ማለት ነው። እንግዲህ የሀይሚን ቀልብ አትስበር ብሩኬ፣ ያለችህን ነገር ሰምታ ዞር በል። እንደውም ፈሪ ነው ሸሼ ይበሉህ ማለት ነው። ህይወት ለማዳን ለእናቴ ብለህ፣ እንደውም ለእናቴ ብለህ ለሌላ ሰው አይደለም። ሀይሚን ፍቅረኛ አታጣም ማለት ነው። አንተ ህይወት ቢጠፋ አላህ ያርገውና አንተ የሆነ ነገር ቢሆን ሀይሜ በቃ ትረሳሃለች፣ ከሌላ ሰው ትሆናለች ማለት ነው። ለእናቴ ምትክ የማታገኝህ እናቴ አንተን ለማሳደግ ለማስተማር የተንከራተተች እናቴን ለሳ ብላ እንደውም ራሴ ሸሽት ብታረግ፣ ወንድነት መጥቶብህ እኔ ደፋዋለሁ እፈልገዋለሁ ብለ በመርፌ ቀዳዳ ባትፈልገው ልጁን ለራሴ ለህይወት ዋጋ ብሰጥ እመርጣለሁ ማለት ነው። መቼም ወንዶች እሺ አይሉም፣ በሴት አይታዘዙም። እኛ ሴቶች እኮ እናውቃለን። አሁን ሀይሚም ይሄ ነው የመጣባት፣ ወይም ይጠፋል ወይም አጠፋል ነው በቃ። ስለዚህ አንተ ትንሽ ዝቅ ብላ፣ ዝቅ ያለ ሰው እኮ ፈጣሪም ይወደዋል። አንተ ዝቅ በል በቃ። ማንም እኮ ብሩኬ ቅዘናም ነው የሚልህ የለም። ብሩኬ ሴት ነው የሚልህ የለም። ወንድ ነክ በቃ፣ ምንም ነገር የማያንስክ ብሩኬ ጀግና ነክ። አዎ ብሩኬ ጀግና ነክ። አንተን የሚያሸንፈ የለም። ታሸንፋለህ። እውነት ለመናገር ታሸንፋለህ። አዎ ተገናኝታችሁ ብትደባደቡ አንተ እንደምታሸንፍ እርግጠኛ ነኝ። ስለዚህ አንተ ሀይሚን አስገደድካት ነገር የለም። በሀቅ መሆን በምንም አንተ እንደምታሸንፍ እርግጠኛ ነኝ ማለት ነው። ስለዚህ አንተ ጎበዝ፣ አንተ ጀግና ነህ። ግን ጀግንነትህ መቼ ነው ጀግና የሚያስብልህ ማለት እሺ ብላ ሽሽታል ስትል ነው። ሽሽት ካላልከማ ጥሩ አይመጣም። ለእናቴ ብለህ ብያለሁ። ለእናቴ ብለህ፣ ለእናቴ አስብ፣ ለእናቴ አስብ ማለት ነው። እናት እኮ እስካሁን ድረስ አንተን ይሄንን ደረጃ ልታደርስ ስንት ነገር ስንት መጽዋዕትነት ከፍላ ሊሆን ይችላል። እውነት ለመናገር ልጅ ማሳደግ ማስተማር፣ ለዚህ ደረጃ ማብቃት ቀላል አይደለም። ለወላጅ ከባድ ነው። ያልወለዳችሁት ላታውቁ ትችላላችሁ። የወላጅን ውጣ ውረድ ማለት ነው። ብዙ ነገር ብዙ መጽዋዕት ከፍሎ ነው እናት አባት ልጁን የሚያሳድገው የሚያስተምረው ማለት ነው። ለዚህ ደረጃ በቃልኝ ሲል ደግሞ የሆነ እንቅፋት ሲደርስበት በጣም ቤተሰብ ይጎዳል ማለት ነው። ለእናቴ ብላ ሽሽት ብላ አንተ ተሸነፍክ ይበሉ በቃ። ምንድን ነው ሰው ተሸነፈ ብሩኬ ተሸንፈዋል ቢባል ቢልህ ምን ትሆናለህ? ምንም አትሆንም ማለት ነው። እጅ ስትተሸነፍ ራስህን ሸሸት ማድረግ ነው። ለእናቴ ብላ ዛሬም ነገም መልህ ነገር ቢኖር ለእናቴ ብለህ ትረፍ። በቃ ለማንም እንዳትሰው ምን ይለኛል እንደዚህ ሰድቦኝ አልገባም እንደዚህ ብለህ ከሆነ ተሳስተሃል ማለት ነው። ራስህን ሸሸት አድርግ። አንቺም ደግሞ ቅመምዬ አረጋጊው ማለት ነው። ተረጋጊ ተረጋጊ፣ ውጥር ግትር አታርጊው፣ ላላ አድርጊለትና ምከሪው፣ በቆጣ ሳይሆን ምክር ስጪው ማለት ነው። ሰላማችሁ ይብዛ። የነበረን ቆይታ ጨርሰናል። አዳዲስ ነገር ከመጣ እኛም እንመጣለን፣ ከች እንላለን። በኮረኮንች like አርጉ፣ share አድርጉ፣ subscribe አርጉ፣ comment አስቀምጡልኝ። በ comment አስተያየታችሁ ይፈልጋለሁ ማለት ነው። Bye bye bye።
ሁላችሁም ወዳችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም መልካም ምሽት ብያለሁ።